የተዋጣለት ኮሜዲያን፣ የመዝናኛ ዝግጅት አቅራቢ፣ የፊልምና የሬዲዮ ተዋናይ፣ ወጣት ስራ ፈጣሪ የሚሉ ተቀጽላዎች ሁሉ እሱን ይገልጹታል። የመከራና የችግር ቡጢን እንዴት መቋቋም እንዳለበት እንዲሁም በሀብትና በምቾት ፍራሽ ላይ እንዴት መተኛት እንደሚችል ከገዛ ሕይወቱ ተምሯል። የዛሬ ባለታሪካችን ኮሜዲያን እሸቱ መለሰ። ስለ ዝነኛው ከዚህ ቀደም ታውቁት ከነበሩ ነገሮች በተጨማሪ ፈጽሞ ያልሰሟቸውን አምስት አስደናቂ እውነታዎችን ይዘንላችሁ መጥተናል። እስከ ዝግጅታችን ፍጻሜ አብሮነታችሁ አይለየን እያልን፣ ከዛ በፊት ግን ካላችሁ በርካታ አማራጮች መካከል ቻናላችንን መርጣችሁ በዚህ ስለተገኛችሁ እጅግ አድርገን እያመሰገንን፣ ቪዲዮ ከመጀመሩ በፊት ለቻናሉ አዲስ የሆናችሁ ቻናሉ subscribe እንዲሁም ደግሞ የደውል ምልክቷን በማብራት የዚህ ምርጥ ቤተሰብ አባል ይሆኑ እንላለን። በተጨማሪ ስለ ዝነኛው ከዚህ ቀደም የምታውቋቸው እውነታዎች ካሉ በአስተያየት መጻፊያው በኩል ያደርሱ። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ ዶንኪ ቲዩብ። በአንድ ወቅት የቻይልዲሽ ጋምቢኖ This Is America የተሰኘው አነጋጋሪ ሙዚቃ ወደ አማርኛ ቀይሮ ይህች ናት ኢትዮጵያ እያለ በዘፈነው ሙዚቃ ብዙዎች፣ በየኛ ተከታታይ ድራማ ላይ ደግሞ ጥቂቶች፣ በቤተሰብ ጨዋታ የተወሰኑ ምዕራፎች ላይ ደግሞ እጅግ በጣም ብዙዎች ያውቁታል። የዛሬውን ባለታሪካችንን ኮሜዲያን እሸቱን። እጅግ በጣም ብዙሃን ጋር መድረስ የቻለው ግን ዶንኪ ቲዩብ በተሰኘ የዩቲዩብ መድረክ ላይ እንደሆነ ይታወቃል። ዶንኪ ቲዩብ ይህ ቪዲዮ በተሰራበት ወቅት እንኳን ከ1 ሚሊዮን በላይ ያሉ ተከታዮች ያሉት ዘርፈ ብዙ የሆነ የመዝናኛ platform ሆኖ ብቅ ካለ 5 ዓመታትን ያስቆጠረ የዩቲዩብ ቻናል ነው። በቻናሉ ላይ ኮሜዲያን እሸቱ ድንቅ ልጆችን ጨምሮ ወደ 17 የሚጠጉ የመዝናኛ ዝግጅቶችን የሚያቀርብ ሲሆን በዚህ ወዳጅ አድናቂዎቹ ጋር በሰፊው ለመድረስም እንደቻለ ይታወቃል። ኮሜዲያኑ የራሱ የመድረክ ስራዎችና መሰል ጉዳዮችን ለማቅረብ አስቦ የከፈተው እሸቱ መለሰ Official የተሰኘ ቻናሉ ላይ ከ200 ሺህ በላይ ተከታዮችን ማፍራትን ችሏል። ታዲያ ዶንኪ ቲዩብ የተሰኘው የኮሜዲያኑ ዩቲዩብ ገጽ ስለ ዝነኛው ስራዎች ከማቅረብ ነፃ መድረክ ከመሆን አልፎ አንድ የገቢ ምንጭ ውስጥ ከመሆን ደረጃ የተሸጋገረ ሲሆን ኮሜዲያኑ ዶንኪ ቲዩብ ድርጅት ላይ በርካታ ሰራተኞችን በመቅጠር ለበርካታ ሰዎችም የስራ እድል ፈጥሯል። በአንድ ድንጋይ ሁለት ወፍ ማለት ይሄ ነው። አራተኛ፣ የጥበብ ጉዞ። ኮሜዲያን እሸቱ መለሰ የጥበብ ጉዞውን የጀመረው ባደገበት የናዝሬት ከተማ ውስጥ ነበር። ልጅነቱን በቤተ ክርስቲያን አገልግሎት የታነጸ ነበርና ይማርበት በነበረው የሰንበት ትምህርት ቤት ውስጥ ጥበብን ለመጀመሪያ ጊዜ እንደተዋወቃትም ይናገራል። ኮሜዲያን እሸቱ ቀልድ ስላወቀ ብቻ ሳይሆን በዚህ ከፍታ የተገኘው ዘወትር ራሱን ለማሻሻል ይተጋና በሕይወቱ እያንዳንዱ ጥፋት ላይ ራሱን ከነገሮች ያስተምር ስለነበር ነው። ይህ ኮሜዲያን በአዲስ አበባ ዩኒቨርሲቲ የ theatrical art ምሩቅም ሲሆን በልምድ ያካበተውን እውቀት በትምህርት ሊያዳብረው ችሏል። በትምህርት ዘመኑ በመጨረሻ ላይ ከአዲስ አበባ ዩኒቨርሲቲ በወቅቱ ከፍተኛ ሰቃይ ተማሪዎች ጎራ ያሰለፈውን 3.89 ማስመዝገብም እንደቻለ ልናረጋግጥ ችለናል። ከዚያም የመጀመሪያ እርምጃው የኛ ባንድ መቀላቀል ሆነ። ዝነኛው በዛን ጊዜ የእኛዎቹን በመቀላቀሉ አሁን ላለበት ከፍታው ትልቁን ድርሻ እንደሚወስድ ለመደበቅ አልወደደም። በተለያዩ ጊዜያት እንደ ፊልምና እንደ ሙዚቃ ባሉ ሙያ መስኮች ላይ አንኳኩቶ ተቀባይነትን ማግኘት የቻለው ኮሜዲያኑ አሁን ላይ እንደ ሙሉ ጊዜ ስራው በመውሰድ በዶንኪ ቲዩብ ላይ በየዕለቱ እጅግ ተወዳጅነትን እያተረፉ ያሉ ስራዎቹን እያቀረበ ይገኛል። ሶስተኛ፣ አስደናቂ የመድረክ ስራዎች። ኮሜዲያን እሸቱ ከአንድ ሰዓት በላይ ብቻውን መድረክ እየመራ የመቆየት ችሎታው ቢያስገርምም እጅግ የሚያስገርመው ነገር ግን ለሰዓታት የሚረዝሙ ቀልዶችን ጽፎና ሸምድዶ እንዲሁም መድረክ ላይ በድንገት በሚፈጠሩ ነገሮች አዋዝቶ ማቅረብ መቻሉ ነው።
ኮሜዲያን እሸቱ አሁን ያለበት የዝና ማማ ላይ ከመድረሱ በፊት ብዙ ነገሮችን እንደሞከረ ይናገራል። ከነዚህም መካከል ከዚህ ቀደም ስራዎቹን ለሕዝብ ለማድረስ በሬዲዮና በጋዜጣ ላይ ያቀርብ እንደነበረ ብዙዎቻችን የምናውቀው እውነታ ነው። ኮሜዲያን እሸቱ አስተናጋጅ ሆኖ በወር 350 ብር እየተከፈለው ይሰራ እንደነበረስ የምናውቀው ስንቶቻችን እንሆን? ታዲያ እንደዚህ ያለው ጠንካራ ሰው ቀልዶችን መሸምደድ ብቻ ሳይሆን በሕይወቱ አስከፊ ገጽታ ውስጥ ፈገግታን መፍጠር ይከብደዋል ብለን አናስብም። ታዲያ በርካታ የዝነኛው ስራዎች መካከል መለመላውን፣ የት ነበርን፣ ተከታታይ መድረኮች፣ $1 በአዲስ አበባና በናዝሬት መድረኮች ላይ፣ ነግበኔ የተሰኙ መድረኮች የሚጠቀሱ ሲሆን እያንዳንዳቸው ከአንድ ሰዓት በላይ እርዝማኔ ያላቸውና የማይሰለቹ መድረኮች እንደሆኑ ሲነገርም ይሰማል። እነዚህ ስራዎች በዝነኛው ዶንኪ ዩቲዩብ ላይም ተለቀው በድምሩ ከ15 ሚሊዮን በላይ ተመልካቾችን እንዳገኙ ልናረጋግጥ ችለናል። ይህም በሀገራችን የኮሜዲያን ታሪክ የመጀመሪያ ያደርገዋል። ሁለተኛ፣ የሀብት መጠን። ከላይ ባለው ርዕስ እንደነገርናችሁ ኮሜዲያን እሸቱ በወር 350 ብር እየተከፈለው በአስተናጋጅነት ተቀጥሮ ይሰራ እንደነበር አውርተናል። አሁን ላይ ግን ታሪክ ምትሃት በሚመስል መልኩ ተቀይሮ እስከ 200 ሺህ ብር ድረስ የሚያገኝበት ጊዜ ላይ እንዳለ ያገኘነው መረጃ ይጠቁመናል። በአንድ የኮሜዲ show መድረክ ላይ ብቻ 100 ሺህ ብር እንዳገኘም ራሱ ኮሜዲያኑ በአንድ ወቅት ተናግሮ ነበር። የዶንኪ ቲዩብ ጉዳይ ለእናንተ የሚነገር አይደለም። እንደ ሶሻል ብሌንድ መረጃ ከሆነ ይህ ተወዳጅ ዶንኪ ቲዩብ የተሰኘ ቻናል በአመት እስከ 600 ሺህ የአሜሪካን ዶላር ድረስ የሚጠጋ ገንዘብ እንደሚያስገኝለት ልናረጋግጥ ችለናል። አሁን ላይ ዝነኛው በመዲናይቱ እጅግ ቅንጡ ቤት ገዝቶ የተንደላቀቀ ኑሮን የሚመራ ሲሆን ያሰብኩበት የስኬት ጫፍ ላይ ገና አልደረስኩም ሲልም ተሰምቷል። ሀብት ያዳብር እያልን ወደ መጨረሻው እውነታ እንውሰዳችሁ። አንደኛ፣ ትውልድና እድገቱ። ብዙዎች እንደማትገምቱት ኮሜዲያን እሸቱ መለሰ የተወለደው በአዲስ አበባ ጋንዲ ሆስፒታል ውስጥ ሲሆን ለቤተሰቦቹ የመጨረሻ ልጅ ነው። እሸቱ እስከ 6 ዓመቱ ድረስ በአዲስ አበባ ከኖረ በኋላ በአባቱ ሞት ምክንያት ከእናቱ ጋር ወደ ናዝሬት በመሄድ ቀሪው የልጅነትና የወጣትነት ጊዜያቱን ሊያሳልፍም ችሏል። እናቱ እሱንና አምስት ልጆቻቸውን በባላቸው የጡረታ ገንዘብ እንዳሳደጓቸውም ተናግሯል። ኮሜዲያን እሸቱ ገና ልጅ በነበረበት ወቅት ቪዲዮ ቤት በመክፈት ራሱን እስከ ዩኒቨርሲቲ ድረስ እንዳስተማርና ፍላጎቶችን ማሟላት እንደቻለም በአንድ ወቅት ወላጅ እናቱ ሲናገሩ ሰምተናል። ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ምርጥ ቪዲዮ የእስካሁኑ ይመስል ነበር። ቪዲዮውን ከወደዱት like እና share በማድረግ አጋርነታችሁን አሳዩን እያልን መሰል ቪዲዮዎችን እንዲያገኙ ደግሞ ቻናሉን subscribe ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ደግሞ ያልተስተዋሉ አምስት እውነታዎችን እያስቃኘ ያለ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት ርዕሰ ጉዳይ ካለ በአስተያየት መጻፊያው በኩል ያድርሱን። እኛም ነገ ዛሬ ሳንል መልሰን ወደ እናንተ የምናቀርበው ይሆናል። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎን ከበጎዎች እጥፍ፣ ምርጥ ምርጡን ከምርጦች እኩል ተመኘንላችሁ። ሰላም።
Get my fill, fill, fill. You're like a pill, pill, pill to get my fill,